ባለፉት 23 ዓመታት በሀገር አቀፍ ደረጃ ከ90 ሺ በላይ የሰራተኛ ማህበራት፣ 390 የህብረት ስራ ዩኒየኖች፣ አራት ፌዴሬሽኖች በአጠቃላይ 21 ሚሊዮን አባላትን በማቀፍ በተለያዩ የስራ ዘርፎች ተደራጅተው ኢኮኖሚያዊና ማህበራዊ የልማት እንቅስቃሴዎችን ሲያደርጉ ቆይተዋል። በዚህም ከ9% በላይ የግብርናን ምርት የሚያቀነባብሩ ከጥቃቅን እስከ ከፍተኛ ኢንዱስትሪዎች ባለቤት መሆን ችለዋል። ነገር ግን የፌዴራል ህብረት ስራ ማህበራት ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር በኮቪድ-19 ወረርሽኝ ሳቢያ እንዲሁም በሀገሪቱ አለመረጋጋት ምክንያት በሚፈለገው መጠን መስራት አልቻልንም ሲሉ ገልጸዋል።
አሁን በተፈጠሩት ሀገራዊ ቀውሶች ያው በፈለግነው ፍጥነት ሄደናል፣ የፈለግነውን ያህል ውጤት አምጥተናል ማለት ባንችልም፣ ለምሳሌ አሁን ቁጠባና ብድር ህብረት ስራ ማህበራት ሌላ ጊዜ በ9 ወር ከ2.5 ቢሊዮን ሰብስበን አናውቅም። ዘንድሮ 3.8 ቢሊዮን ነው ሀብት የሰበሰብነው በ9 ወር። እንግዲህ አገር ላይ የነበረውን ነገር እናውቀዋለን። እንትኑ እያደገ ነው የሄደው። ለምን? ዜጎች ሀብት በመፍጠራቸው፣ ሀብት በማሰባሰባቸው ምክንያት ብድር ወስደው ኢንቨስት አድርገው ስራ ፈጥረው ለራሳቸውም ለሌላውም ስራ ፈጥረው ተደማሪ ሀብት እንዲፈጥሩ ምክንያት መሆናቸውን ያያል ዜጋው። ስለዚህ እዚህ ጋር ችግሮቹ ቢኖሩም ችግሮቹን ለመፍታት ከመቆሙም ባለፈ እንደገና ዘርፉም ላይ የበለጠ ለመስራት መነሳሳት እየተፈጠረ እንደሆነ ነው እኛ የገመገምነው ያየነውና ማለት ከተጽዕኖ ነፃ ነው ማለት አንችልም፣ ግን ተጽዕኖውን ለመቀነስ ግን ማህበራቱ ራሳቸው አጋዥና አካል ሆነው ነው የቆሙት።
አሁን የሚታዩት ቀውሶች መነሻቸው ኢፍትሐዊ የሆነ የሀብት ክፍፍል ነው የሚሉት ዳይሬክተሩ፣ የህብረት ስራ ማህበራት ፍትሐዊነትን ለማረጋገጥ በርካታ ስራዎች እንደሚጠበቁባቸውም ተናግረዋል።
አሁን ለምናያቸው ቀውሶች፣ የፖለቲካ ቀውሶች፣ የኢኮኖሚ ቀውሶች፣ አለመረጋጋቶች መነሻቸው ኢፍትሐዊ የሆነ የሀብት ክፍፍል ነው። ህብረት ስራ ደግሞ ኢፍትሐዊነትን ወደ ፍትሐዊነት የሚቀይር ነው። ሰው ዜጋ በተሳትፎ ልክ የሚጠቀሙባቸው ተቋሞች ናቸው። ስለዚህ ፍትሐዊነትን ማረጋገጥ ከቻልን አንዱ ለሌላው ያስፈልጋል። አሁን አንዱ አንዱን የሚያፈናቅል ሳይሆን አንዱ ለሌላው ያስፈልጋል። ለምን? አንዱ ጋር ገንዘብ አለ፣ አንዱ ጋር መሬት አለ፣ አንዱ ጋር ግብዓት አለ፣ አንዱ ጋር ገበያ አለ። ሁሉም ጋር maximize ያደርጋሉ። ስለዚህ አንዱ ለሌላው ያስፈልጋል የሚለውን ነገር የምናመጣባቸው ተቋሞች ናቸው ህብረት ስራ ማህበራት።
ከዚህ ባሻገር የህብረት ስራ ማህበራት አቅም ፈጥረው እንዲወጡ ለማድረግ በዋናነት የገንዘብ አቅምን፣ ምርትን አከማችቶ የመያዝ አቅምን ማጎልበት እንዲሁም ማህበራቱ በአሰራር፣ በአደረጃጀት፣ በፋይናንስና መሰል የአሰራር ስርዓቶች ማሻሻያ ሊደረግላቸው እንደሚገባም አያይዘው ገልጸዋል።